በቤኒሻንጉል ጉሙዝ ክልል መተከል ዞን ዳንጉር ወረዳ በተፈጠረ የጸጥታ ችግር የሰው ሕይወትም ጠፍቷል። በአካባቢው ከሚያዝያ 18 2011 ዓ.ም ጀምሮ በተፈጠረውም የጸጥታ ችግር ህብረተሰቡ ስጋት ውስጥ መሆኑን የታወቀው የአማራ ቴሌቪዥን በአካባቢ የሚገኙ ነዋሪዎችን ለማነጋገርም ጥረት አድርጓል። በአካባቢው የተፈጠረ የጸጥታ ችግርም ስጋት ውስጥ መውደቃቸውን የተናገሩት ነዋሪዎቹም የጸጥታ ኃይል በአካባቢው እየገባ ቢሆንም በበረሃ አካባቢ ያሉ ሰዎች ያሉበት ሁኔታ በኔትወርክ መጥፋት ምክንያት ማወቅ አልተቻለም ብለዋል።
ግጭቶቹ በእናንተ እይታ ምንድን ነው መንስኤያቸው የነበረው? ምናልባት እዛው አካባቢ ስለነበርክ።
ያው ግጭቶቹ የብሔር መንስኤ ናቸው። ያው ይሄ ጉሙዝና አማራ አለ አይደል? በዛ ነው መንስኤው።
እናንተ ያላችሁበት አካባቢ ማን ነው የሚባለው?
ፓዊ ወረዳ ነው፣ ህዳሴ ቀበሌ።
ምንድን ነው እናንተ ጋር የተፈጠረው ነገር?
እኛ ጋር ያው ሌሎች በረቡት ያው የእኛን እንትን ይሄ እረኞች ምናምን አለ አይደል? እነሱን የመተናኮል ነገር ነው። በቃ የማባረር፣ ከብቶችን ደግሞ ወደ መቀማት እንትን እያሉ ነው አሁን እንደዚህ እያሰቃዩ ያሉት።
የደረሰ ጉዳት አለ?
አዎ፣ ያው እኛ በአይናችን አላየንም። የወደቀ አለ ይላሉ፣ ሰው ተጎድቷል ይባላል። ግን በአይናችን አላየንም። እኛም አልወጣንማ ወደ በረሃ። ግን ይወጡ አሉ፣ አሁን አልተመለሱም። ገና እነሱ ሲመለሱ ነው ተጨባጭ ሁኔታውን የምናገኘው። ኦራልም ገብቷል አሁን መከላከያ።
እና የጸጥታ ኃይሉ መግባቱ አካባቢው እንዲረጋጋ አድርጎታል።
መከላከያ በቃ military ነክ ልብስ ሲያዩ ትንሽ ይፈራሉ እነዚህ ጉምዞቹ ማለት ነው።
መንስኤው ምን እንደሆነ እስካሁን ያጣራሁት ያረጋገጥኩት ነገር የለም። ያው ግጭቱ እንዳለ ነው። እስካሁን የደረሰ ነገር ያው ከብት ጠባቂ ትናንት የወጣው እስካሁን ድረስ አልተገኘም።
እዛው አካባቢ ሄደው ነበር እርስዎ?
ያው አልደረስኩም እዛ አካባቢ ላይ።
እስከደረሱበት ጊዜ የነበረው ሁኔታ ምንድን ነው?
እስከደረስኩበት ያው እኛ ከወደና የቀረ ነው የተመለስ ነው። ወደ ውስጥ የገቡ ግን ያው አላስወጣሉን እያሉ ነው። ያው መከላከያ አሁን የተወሰነ ኃይል ገብቷል። ስልክን ብሞክር አልወጣልኝም እዛ ጋር።
የአማራ ዲሞክራሲ ፓርቲ ቤኒሻንጉል ጉሙዝ ክልል አስተባባሪ አቶ ተመስገን ኃይሉ በጫኝና አውራጆች መካከልም በተፈጠረው ችግር ምክንያት የሰው ሕይወትም ጠፍቷል ብለዋል። አሁን ላይ የጸጥታ ኃይሉ በአካባቢም እየገባ ነው ያሉት፣ በክልሉ መንግስት ጋርም በቅርበት እየተሰራ ነው ሲሉ ለአማራ ቴሌቪዥንም በስልክ እንደሚከተለው ገልጸዋል።
የግጭቱ መንስኤ ያው ከ4 ቀን በፊት በዳንጉር ወረዳ አይሲካ ቀበሌ ላይ በጫኝና አውራጅ መካከል በተከሰተ ግጭት ተከስቶ ነበረ በግለሰቦች መካከል። በዛ ምክንያት በማድረግ አንድ የጉሙዝ ተወላጅ በጸጥታ ኃይል የተጎዳበት ሂደት ነበር የነበረው። እሱ ከሱ ሞት ጋር ተያይዞ እዛ አካባቢ ባሉት የአማራ ተወላጆች ላይ ጥቃት የደረሰበት ሂደት ነው የነበረው። በየአካባቢው ተስፋፍቶ ጉዳቶች እየደረሰ ነው ያለው። አንድ ጉሙዝ አካባቢ ጉዳት ከደረሰበት ያው ቀይ የሚለው ማህበረሰብ ላይ ሌላው የጉሙዝ ማህበረሰብ ደግሞ የመበቀል፣ ጉዳት የማድረስ ባህል ስላለ በዛ አግባብ ነው ጉዳቱ እየተስፋፋ የመጣው።
ምናልባት እስካሁን ድረስ ባለው ተጨባጭ መረጃ ምን ያህል ጉዳቶች ናቸው የደረሱት?
እስካሁን ባለው ቁጥሩን አሁን በትክክል መግለጽ ይከብዳል። ዛሬም የተጎዱ ሰዎች ስላሉ እስከ ትናንት ባለው 10 ሰው አካባቢ ተጎድቷል። ከጉሙዙ ከአማራው ግን አሁን ቁጥሩን በደንብ መለየትም የሚያስቸግሩ ሁኔታዎች ስለነበሩ ትክክለኛ ቁጥሩን አሁን በዚህ ሰዓት ለመግለጽ ይከብደኛል።
የአማራ ዴሞክራሲያዊ ፓርቲ የቤንሻንጉል ክልል አስተባባሪ እንደመሆኑ መጠን እዛ አካባቢ ላይ ያለው አማራ ጉዳት እንዳይደርስበት ለማድረግ ይሰራል እና እዛ አካባቢ ላይ አሁን ምንድን ነው እየተደረገ ያለው ስራ?
ቀድመን በየአካባቢው እየደወልን ወደ አንድ አካባቢ እንዲሰበሰቡና ሌላ ጉዳት እንዳይከሰትባቸው መረጃ የመስጠት፣ እንዲጠነቀቁ የማድረግ ሁኔታ ነው ስናደርግ የነበረው። ከዛ ባለፈ ግን ትንሽ አካባቢው ለመቆጣጠርም ያስቸግራል። ምክንያቱም በአብዛኛው ለእርሻ ስራ ተበታትኖ በየበረሃው ውስጥ የሚኖር ሕዝብ በብዛት ስለሚኖር ከዛ አኳያ መቆጣጠር የማንችልባቸው፣ አድራሻቸውን የማናውቃቸውን በረሃ ውስጥ የሚኖር ሰው ስላለ እሱ አካባቢ ላይ በደንብ ከማገዝ አኳያ በሚፈለገው ደረጃ ላለማድረግ የቦታው አቀማመጥ በራሱ አንዱ ተጽዕኖ ነው። ከዛ ውጭ ግን ጉዳዩ እንደተከሰተ ጀምረን አጠቃላይ ከክልሉ መንግስት ጋር በመነጋገር የጸጥታ ኃይል በቦታው የማረጋጋት ስራ እንዲሰራና ተጨማሪ የጸጥታ ኃይል እንዲገባ በማድረግ በተወሰነ መንገድ የመከላከያ ሰራዊት እንዲገባ ተደርጎ ለማረጋጋት እየተሞከረ ያለበት ሂደት አለ። ከዛም ባለፈ ከሚመለከታቸው ከፍተኛ አመራሮች ጋር በመነጋገር ተጨማሪ የጸጥታ ኃይል እንዲገባ ጥረት እያደረግን ነው ያለ ነው። ጉዳዩ የበለጠ እንዳይሰፋ የጸጥታ ኃይሉ እነዚህ ስጋት የሚባሉ ቦታዎች ላይ በሚሰጠው መረጃ መሰረት ፈጥኖ የመድረስ ሁኔታዎቹ የተቀላጠፉ ከሆኑ ችግሩ እንዳይባባስ አንዱ ትልቅ አቅም ይሆናል ብዬ አስባለሁ።
ዘገባው።